ብልጽግና ፓርቲ የኢትዮጵያን የፖለቲካ፣ የኢኮኖሚ፣ የማህበራዊ ስብራት ለመጠገን አዲስ ሀገር በቀል ሀሳብ ይዞ የመጣ ፓርቲ ነው። ባለፉት 3 ዓመታት የሰራቸውን ስራዎች በዚህ ማዕቀፍ ነው ማየት ያለብን። ፓርቲው አግላይ ሆኖ የቆየውን፣ ከውጭ በተውሶ በመጣ ሀሳቤ በዜጎች መካከል መቃቃርን፣ መለያየትን ይፈጥር የነበረውን የፖለቲካ ሀሳቤ፣ የተበላሸ የፖለቲካ አሰራር ከመሰረቱ የቀየረ፣ ወንድማማችነት፣ እህትማማችነት በሚል እሳቤ አጠቃላይ የኢትዮጵያን የፖለቲካ አቅጣጫ፣ የሀገር መንግስት ግንባታውን በአዲስ መልኩ የቀየረ ስራ ነው የሰራው። በኢኮኖሚ መስክ እንደምታውቂው ሰፋፊ የሪፎርም ስራዎች ሲከናወኑ ቆይተዋል። በተለይ ያለፉት 3 ዓመታት የመጀመሪያውን የሀገር በቀል ኢኮኖሚ ማሻሻያ ጨርሰን ሁለተኛውን ማሻሻያ በሙላት የጀመርንበት ጊዜ ነው የነበረው። So በዚህ ጊዜዎች ባለፉት 3 ዓመታት ምን ተገኘ፣ ምን ተሰራ የሚለው ነገር ማየት በጣም important ነው የሚሆነው። ያው እንደምታስታውሺው በኢኮኖሚ ሪፎርማችን ከዚህ በፊት አንድ ዘርፍ ላይ ተንጠልጥሎ የነበረውን የእድገት ተሞክሮ እንዲሁም ብዙ ዜጎችን ከመጥቀም ይልቅ ቁንጽል የሆኑ የኢኮኖሚ እንቅስቃሴዎች ላይ ተሰማርቶ የቆየውን የኢትዮጵያ ኢኮኖሚ ሜዳ ከመሰረቱ የቀየረ የማሻሻያ ስራ ነው የሰራው። በዚህም ዛሬ ዘርፈ ብዙ ጠንካራ ተወዳዳሪ ኢኮኖሚ ለመገንባት ጠንካራ መደላድል እንደፈጠርን ነው በጉባኤው መገምገም የተቻለው። በተለይም በለየናቸው አምስት ዋና ዋና ዘርፎች በጣም አመርቂ ውጤት እንደታየ፣ በግብርናው መስክ ለምሳሌ የምግብ ሉዓላዊነትን ማረጋገጥ፣ ለሕዝባችን በራሳችን አቅም ከማምረት አልፈን ለወጪ ንግድ የሚተርፍ ምርት ማምረት አለብን የሚለው የጉባኤው አቅጣጫ በስንዴ ኤክስፖርታችን በተግባር የታየበት ጊዜ ነው ሆኖ የቆየው። ኢትዮጵያ ማምረት አለባት፣ ኢትዮጵያ ታምርት የሚለው ንቅናቄ በአጠቃላይ የአምራች ዘርፉን አነቃንቆ የአምራች ዘርፉ የማምረት አቅም፣ የ capacity utilization የምንለው በ10 11 percentage point እንደጨመረ ነው ያየነው። ይሄ በጣም ብዙ ነው። ይሄ ማለት ምን ማለት ነው? አንድ ፋብሪካ 100 ነገር ማምረት ሲገባው 50 40 ያመርት የነበረውን አሁን ወደ 60 አካባቢ አስጠግተነዋል። የሚቀረን ያልተጠቀምነው አቅም አለ፣ ግን ይህንን አጠናክረን መቀጠል እንዳለብን ነው የምናየው። በተለይ በቱሪዝም ዘርፉ የተሰራው ስራ የኢትዮጵያን ቱሪዝም ሀብት ከተደበቀበት እንዳወጣ፣ የኢትዮጵያን ውበት የመግለጥ ስራ በዚህ በቱሪዝም ስራ እንደተገለጠ ነው ጉባኤው የገመገመው። በማዕድን ዘርፍ አሳታፊ የማዕድን ልማት ነው የሚያስፈልገን። ማዕድን መርገምት ነው በረከት የሚል ክርክር ይደረግበት ነበር የኢትዮጵያ የኢኮኖሚና የፖለቲካ discourse በቀደሙት ዓመታት። ከዛ ወጥተን አሳታፊ የሆነ፣ ህብረተሰቡንም ጠቅሞ ሀገር የሚጠቅም የማዕድን ልማት ውስጥ ገብተናል። በተለይ በዲጂታል ዘርፉ ጉባኤው ኢትዮጵያ የዲጂታል transformation ስራ አጠናክራ እንደምትቀጥል ነበር አቅጣጫ ያስቀመጠው። ይኸው በዚህኛው ጉባኤ የምናየው ኢትዮጵያ ወደ ዲጂታል ትሄዳለች ሳይሆን ኢትዮጵያ ወደ ዲጂታል ሂዳለች የሚል ድምዳሜ ላይ ያስደረሰን በጣም የተሳካ ስራ እንደተሰራ ነው የታየው። ለምሳሌ በዲጂታል የሚንቀሳቀሰውን ሀብት ብናይ ከጉባኤው በፊት 50 60 ቢሊዮን አካባቢ የነበረው ዛሬ almost 10 ትሪሊየን፣ 9.7፣ 10 በይው 10 ትሪሊየን ያክል እንግዲህ በስንት እጅ በስንት እጥፍ እንዳደገ መገመት ትችላለሽ። So በአጠቃላይ ባለፉት 3 ዓመታት የኢትዮጵያን የብልጽግና መሰረት የጣልንባቸው ዓመታት ነበሩ። ፓርቲው።